ትልቅ ችግር ውስጥ ነኝ። አጠር አድርጌ ለመጻፍ እሞክራለሁ። እኔም ምክር እፈልጋለሁ። ለሌላውም ትምህርት ይሆናል ብዬ ለሆነ ሚዲያ ትናንት ጽፌላቸው አልመለሱልኝም በማለት የሚከተለውን ጽሁፍ ላከልኝ። እኔም የተወሰነ ማስተካከያ አድርጌ እንዲህ አቀረብኩት። በእኔ የደረሰ አይድረስባችሁ። በጣም የምወዳት ፍቅረኛ አለችኝ። የተዋወቅነው የዛሬ ዓመት ገበያ ላይ ከእህቷ ጋር ሆና ነበር። በስልክ ማውራት ጀመርንና ምንም ሳይፈጠር 9 ወር ሞላን። ሌላ ግንኙነት ውስጥ እንዳንገባ ያደረገን የኛ ብርታት ሳይሆን እነዛ ምስኪንና ድሃ ቤተሰቦቿ ተምራ ትጦረናለች ብለው በማሰብ ስለሚቆጣጠሯት እንጂ። ይሄ መሆኑ ፍቅራችንን የበለጠ አጠነከረው። ዩኒቨርሲቲ ስትሄድ አዲስ አበባ ድረስ ወንድሟ ይሸኛታል። ይህንን ቀድማ ስለነገረችኝ ቀድሜያቸው አዲስ አበባ ደረስኩ። ወንድሟ መናኸሪያ አድርሷ ሲመለስ እኔና ማርዬ ተገናኘን። አቤት አቤት የነበረን የደስታ ስሜት! ማርዬ ከኔ በፊት አፍቅራ አታውቅም። ያኔ ለኛ የተመረቀ ቀን ነበር የመሰለን። ሙሉ ጊዜያችንን ስንጫወት ስንዞር ዋልን። ሁለታችንም አዲስ አበባን ከመናኸሪያው ውጪ ምንም ስለማናውቃት የማርዬን ቦርሳ ይዤ ስንጎበኝ ውለን ከምሽቱ 2 ሰዓት ይመስለኛል ፔንሲዮን ያዝን። ትንሽ ስናወራ ቆየንና ፍቅር ስንሰራ አደርን። ጠዋት ላይ ሻወር ወስደን መንገዱ በየት በኩል መናኸሪያው ጋር እንደሚያደርስ ጠይቀን ሄድን። ከዛም የእርግዝና መከላከያ ገዝቼ ሰጠኋትና ዩኒቨርሲቲ አድርሻት በድጋሚ እዚያው ከተማ አድረን በማግስቱ ወደ ቤቴ ተመለስኩ። መለያየቱ ከባድ ሆኖብን ነበር። አንድ ወር ሳይሆነን የምንገናኝበት አጋጣሚም ተፈጠረ። እህቷ ከአረብ ሀገር በመመለሷ መጠየቅ አለብኝ ብላ መጣች። ያኔም ተገናኘን። በቃ ፍቅር ሳይሆን እብድ የሆንን ያክል ነው የተሰማን። ይሄ ሁሉ ሲሆን ቤተሰብ አያውቅም። ግንኙነት ከጀመርን 3 ወር አለፈን። እዚህ ጋር ከባድ ነገር ሰማው። ከግቢ ደውላ ማልቀስ ጀመረች። የሆነችውን ስጠይቃት የዶርም ጓደኞቼ አዲስ አበባ ያደረግነውን ነገር በቪዲዮ አሳዩኝ አለችኝ። Prank ነው ብዬ ብጠይቃትም እየማለችልኝ እውነቴን ነው ብላ መለሰችልኝ። እንደውም የሁለታችንም ፊት ቪዲዮው ላይ እንደሚታይ አረዳችኝ። ደነገጥኩ። መብራት አላጠፋንም ነበር፣ ግና ካላየሁ አላምንም ብያት share አደረገችልኝ። ያንኑ ቀን ራሴን ለማጥፋት ወሰንኩ። ግን ደግሞ ማርዬስ? ስራዬን ትቼ 2 ቀን ተኛው። ስሜቴም መልኬም ተቀየረ። ቆይ ለምን? እንዴት? ማን ቀረጸን? ፔንሲዮኑ እንዳልሄድ በፍጹም አላውቀውም፣ ስሙንም አላስታውሰውም። ማርዬ በሶስተኛ ቀኗ መምጣቷንም የተፈጠረውንም ለቤተሰብ ሳትናገር እኔ ጋር ደረሰች። የማላውቃት ሴት ሆነችብኝ። ሁለታችንም ታመምን። የማርዬ ባሰና ሐኪም ቤት ወሰድኳት። ሌላ መርዶ ጨመረልኝ። ማርዬ የ3 ወር ጽንስ ይዛለች። ምን ላድርግ? ግራ ገብቶኛል። ለጥያቄዎቼ ምክር እንድትሰጡኝ እፈልጋለሁ። አንደኛ፣ የኔና የማርዬን ፍቅር የሚያውቀው ቴሌግራም እንጂ የኔም የእሷን ቤተሰቦች አያውቁም። ነገ መስማታቸው ግን የማይቀር ይመስለኛልና ምን እናድርግ? ሁለተኛ፣ ማርዬ ተማሪ ነች። አሁን ግን ተሸማቃ መማር ስለማትችል ትምህርቷን ትታለች። ስለዚህስ ምን ትመክሩናላችሁ? ሶስተኛ፣ የማርዬን አስቀደምኩ እንጂ እኔም ሁሉም የሚያውቀኝ እየመሰለኝ ማስክ እያደረግኩ ነው የምንቀሳቀሰው። ግን እስከ መቼ? አራተኛ፣ ልጁ ይወለድ ወይስ ሌላ አማራጭ ውስጥ ልግባ? ይውጣ የምትሉ ከሆነ አንደኛ ነውርና ትልቅ ኃጢአት ነው ልጄን በእጄ መግደል፣ ያውም 3 ወር ያለፈውን። ይወለድ ካላችሁ ደግሞ እኔና ማርዬ አብረን ለመኖር የሚያስችለን ነገር የለንም። ዋናው ነገር ልጁ ሲያድግ ጽንሱ የተፈጠረ ቀን ያደረግነውን በቪዲዮ የሚያይ ከሆነ ምንድን ነው የሚሆነው? እንኳን ሕፃኑ እኛ ከብዶናል። ራሴን እንዳላጠፋ ማርዬ አሁንም ጤነኛ አይደለችም። እንኳን የጽንሱ አባት ሞቶ ምን ልሁን? ማርዬ ቀድማ እንዳትሞትብኝ ምን ላድርግ? ቪዲዮ የማይታይበት ሀገርስ የት ነው? እዛ እንድሄድ እባካችሁ አማክሩኝ። ከወዲሁ ለመከራችሁኝ፣ በጎ ለተመኛችሁልኝ ሁሉ አመሰግናለሁ። ጸልዩልኝ። ዛሬን ለነገ እንኑር። መልካም ጊዜ።